ማታ ማንም ሰው ቀና ብሎ ፕላኔቶቹን ማየት ይችላል። እስከ ሳተርን ያሉት ፕላኔቶች ለአይን ይታያሉ። ከዋክብትን ከፕላኔት ለመለየት ቀላሉ ዘዴ ምንድን ነው? እግዚአብሔር ሲፈጥረን እንደ እንስሳት በአራት እግራችን እንድንሄድ አላደረገንም። ፀሐይን የሚያይ ሰው፣ ጨረቃን የሚያይ ሰው በብዙ እውቀቶች የተሞላ ይሆናል። ዛሬ አሁን ሰው ጨረቃ ምን ታደርግልኛለች ይላል። ጨረቃ ባትኖር ምድራችን እኮ ሕይወት የላትም፣ ማለትም ወቅት አይፈራረቅም፣ ድብልቅልቁ ይወጣል። ፀሐይ ባይኖር ሕይወት የለም። ሙሉ ጨረቃ ሲሆን ማዕበል ይነሳል። ሁልጊዜ የተለመደ ነው። ያው መጋቢት 30 ወይም ኤፕሪል 8 ነበረ ክስተቱ የነበረው። በሰሜን አሜሪካ total solar eclipse፣ ሙሉ የፀሐይ ግርዶሽ ይከሰት ስለነበረ እዛ ተጋብዤ ነበረ የሄድኩት። ምክንያቱም ኢትዮጵያ እናስታውስ እንደሆነ ላስታ ላሊበላ ላይ 2012 ላይ annular solar eclipse፣ ቀለበታማ የፀሐይ ግርዶሽ ተከስቶ ነበር። በመሰረታዊ ነገሩ ያው የፀሐይ ግርዶሽ ለሶስት ይከፈላል። Partial solar eclipse አለ፣ ከፊል የፀሐይ ግርዶሽ ማለት ነው። Annular solar eclipse ማለት ደግሞ ቀለበታማ የፀሐይ ግርዶሽ ማለት ነው። Total solar eclipse ደግሞ ሙሉ ጨረቃ ፀሐይን ስትጋርዳት total darkness የሚከሰትበት ነበረ እና ላስታ ላሊበላ የነበረው ቀለበታማ የፀሐይ ግርዶሽ ነበረ ሰኔ 14 የነበረው። አሁን ደግሞ በሰሜን አሜሪካ ሙሉ የፀሐይ ግርዶሽ ስለነበረ ይሄን አስመልክቶ UTD ቴክሳስ ዩኒቨርሲቲ ፕሮግራም ነበር፣ ትልቅ ፕሮግራም ነበረ። እዛ ጥናታዊ ጽሁፎችን ማቅረብ ነበረ። እኔና ዶክተር አበበ ጥናታዊ ጽሁፍ እናቀርብ ነበረ። ብዙ ሰዎች ነበሩ፣ ተገኝተው ነበረ። በዕለቱ ደግሞ በቴክሳስ ዩኒቨርሲቲ ግቢ ውስጥ ሰፊ መርሃ ግብር ተዘጋጅቶ ስለነበረ እዛ ተገኝተን ስለ ግርዶሽ፣ ስለ ስነፈለክ፣ ጥንት ኢትዮጵያውያን በነ አንድሮሜዳ ዘመን፣ በነ ካሲዮፒያ ዘመን የነበራቸው የስነፈለክን እውቀት፣ በኋላ ብራና ዳምጠው፣ ቀለም በጥብጠው፣ ብር ቀርጸው ብዙ እውቀቶች እንዴት እንዳስተላለፉልን ከዘመናዊ ሳይንስ ጋራ እየነገርናቸው ያው ክስተቱ ጀመረ። ከእኩለ ቀን በኋላ ነበረ የተከሰተው። Almost ለ3 ደቂቃ ከ47 ሴኮንድ ሙሉ በሙሉ ጨለማ በጣም ጨለማ ነበረ።
ጨለማ ነበር አሜሪካ።
በተለይ ቴክሳስ ላይ እጅግ ያስደስት ነበር። በተለይ በዘርፉ ውስጥ እንዳለ ሰው፣ በዛ ውስጥ ብዙ እንዳደረገ፣ ብዙ እንደጻፈ እጅግ ያስደስት ነበረ። ወፎች የመሸ መስሏቸው ወደ ቤት ሲሄዱ፣ እንደገና ደግሞ የሌሊት ወፎች ሲወጡ፣ አየሩ ቀዝቀዝ ሲል፣ ጨረቃ ደግሞ ሙሉ ፀሐይን ስትጋርዳት ጨለማው ሲከሰት፣ በዛ ደግሞ ሰዓት ያው ሙሉ በሙሉ ፀሐይ ስለተጋረደች ፕላኔቶችን የማየት፣ በቀን የማየት እድል ይኖራል። ስለዚህ ከፕላኔቶች መካከል ደግሞ ጁፒተርን በአይን ያየንበት ክስተት ነበረ። በዛ በቀን ሰዓት አዎ።
ማለት ጁፒተርን?
በእርግጥ ማታ ማታ ማንም ሰው ቀና ብሎ ፕላኔቶቹን ማየት ይችላል። እስከ ሳተርን ያሉት ፕላኔቶች ለአይን ይታያሉ። በቴሌስኮፕ ደግሞ በደንብ ካየነው እስከ ጨረቃዎቻቸው ጭምር ሳተርንን ከነቀለበቷ ማየት እንችላለን። ማንም ሰው ማየት ይችላል። ነገር ግን በአይን ደግሞ ደረጃ ሁሉም ፕላኔቶች ይታያሉ እስከ ሳተርን ያሉት ማለት
እንዴት አላየናቸውም እኛ እስከዛሬ ድረስ?
ቀና ማለት ነው።
ማለት ብዙ ጊዜ የሚታዩት ከዋክብቶች ናቸው፣ ግን እውቀት ያላቸው ሰዎች ሲያዩቸው ያውቋቸዋል ማለት ነው።
ስለ ፕላኔቶች እውቀቱ የነበረው ከክርስቶስ ልደት በፊት ነው። ከክርስቶስ ልደት በፊት ፕላኔቶች በሙሉ ታውቀው አልቀዋል፣ እስከ ሳተርን ያሉት። አሁን ቴሌስኮፕ ከተሰራ በኋላ እነ ኔፕቲዩን እነ ዩራነስ የታወቁት እንጂ።